የእግዚአብሔር ሰው የጸለየ ነበረ። እዚህ ጉባኤ ውስጥ ሄደ ቆሜ ነበረ የጸለየ፣ እንደ ንስር ወደ ላይ ወደ ላይ ትዘላለሽ፣ ካሁን በኋላ ስራሽ ምንድን ነው ስለኝ እንደዚህ አትሌት ነኝ አልኩት። ከዛን ወደ ስራ የተመለስኩ እሱ ከጸለየልኝ በኋላ ማለት ነው። አሁን የዛሬ ሳምንት ውድድር ነበረኝና ውጭ ሀገር ነበርኩት። ማራቶን ነበረ የምሮጠው 42 ኪሎ ሜትር ማለት ነው። እና ቦታ ሙቀታማ ነበረ፣ በጣም የሚከብድ ነበረ። ከዛ ሁሉ ውስጥ አንደኛ ወጥቼ ማለት ነው።
Wonderful run from Amane Beriso, the 28-year-old Ethiopian, is back in spectacular style, and she records her first ever victory in the 2020 edition of the Tata Mumbai Marathon.
የእግዚአብሔር ስም የተባረከ ይሁን። ስሜ አማኔ በሪሶ ይባላለሁ። ስራዬ አትሌት ነኝ እና እዚህ ስመጣ 3 ወር አካባቢ ነው እና በጣም አሞኝ ነበረ። ታሜ ስራዬን አቋርጬ ነበረ። ሴጣን በጣም ይከታተለኝ ነበረ። ሰራሎ ሰራሎ ለውጥ የለውም እና ሄዳለሁ ወደ ውጭ ሀገር። በፊት በጣም አሪፍ ውጤት ነበረኝ እና በመሀል ውጤቴ ጠፍቶ 3 አመት ሙሉ ሲሰቃይ ነበረ በሰይጣን እስራት ማለት ነው። ታስሬ እግሬን አሞኝ ሕክምና ሁላ ሄጃለሁ። ወደ ጀርመን ሀገር ሶስት ጊዜ ታክሜ ያለው እና በጣም ያመኝ ነበር። እና እዚህ እንደ አጋጣሚ እዚህ ሲመጡ ወደ 3 ወር አካባቢ ነው እና ኮንፈረንስ ነበረ። ሰው ይዤ መጣ። ወደዚህ ሲመጣ እኔ ለራሴ አይደለም፣ ልጆች ከውጭ ሀገር እንደዚህ ኮንፈረንስ አለ ሂዱ እዛ ስንባል ሆነችን ልጅ ይዤ ነው መጣሁት። ለእሷ ስል መጣና እዚህ ደግሞ ተጸለይልኝ። የእግዚአብሔር ሰው የጸለየ ነበረ። እዚህ ጉባኤ ውስጥ ሄደ ጸለይልኝ። ከዛን እንደዚህ ቆሜ ነበረ የጸለየ፣ እንደ ንስር ወደ ላይ ወደ ላይ ትዘላለሽ፣ ካሁን በኋላ ስራሽ ምንድን ነው ስለኝ እንደዚህ አትሌት ነኝ አልኩት። እግሬን ይዤ ጸለይልኝ። ከዛን ወደ ስራ የተመለስኩ እሱ ከጸለይልኝ በኋላ ማለት ነው። በፊት አልሰራም። በቃ እዚህ ሲመጣ ተስፋ ቆርጬ በለቅሶ ነበር። ዝም ብዬ አለቅሳለሁ። በቃ የሚሄድበት ጠፍቶኝ ሲከታተለኝ ሰይጣን ሁሌ ሲያበላሽብኝ ሄዳለሁ። ውድድሮቹን አቋርጬ ነው የምወጣ። እዚህ በደንብ እሰራለሁ። ከሄድኩ በኋላ ደግሞ አይሳካልኝም። አቋርጬ አቋርጬ እወጣለሁ። ተጸለይልኝ። በ3 ወር ሰራ። አሁን የዛሬ ሳምንት ውድድር ነበረኝና ውጭ ሀገር ነበርኩት። 3 ወር ሙሉ በፊት በጣም እያመመኝ መስራት ራሱ አልቻልኩም ነበር። ከዛም እዚህ ከተጸለየልኝ ወደ መስራት ጀመርኩ። በቃ በስነ ስርዓት ወደ ስራ ተመልሼ እዚህ የመጣው ይካፈላለሁ ፕሮግራሙ። ቀን ቀን ደግሞ ጠዋትና ማታ ነው የምንሰራና ስራ እንሰራለሁ እና እሁድ ለታ ውጭ ሀገር ነበርኩትና ማራቶን ነበረ የምሮጠው 42 ኪሎ ሜትር ማለት ነው። እና ቦታ ሙቀታማ ነበረ፣ በጣም የሚከብድ ነበረ። ከዛ ሁሉ ውስጥ አንደኛ ወጥቼ ማለት ነው። እና ይሄ ያገኘሁት ወርቅ ነውና ለጌታ ይገባል ብዬ ይዤ መጥቻለሁ። አመሰግናለሁ።
ኢየሱስ ጌታ ነው። እስኪ በደንብ አሜን በሉ እስኪ። ያው ትንሽ መድረክ ስለሚያስፈራም በደንብ አልተናገረችም። ሃሌሉያ። ችግር የለም፣ በልሳንም ቢሆን ትናገሪያለሽ። ክብር ለኢየሱስ ይሁን። ጊዜው እዚህ የመክፈቻ ኮንፈረንስ ያደረግንበት ጊዜ ነው እና just ጉባኤ ውስጥ እየገባሁ ለሰዎች ጸልይ፣ ያው ለእሷም የጌታ መንፈስ ተናገረኝ። ጌታ የሰጠኝ ቃል እንደ ንስር ወደ ላይ የሚለውን እና እንደምጸልይላት ነገርኳት። የዛን ቀንም ሳልጸልይ ረሳው እና ፕሮግራሙ አለቀ። እኛ ብንረሳም እግዚአብሔር ግን አይረሳም። አሜን ነው ወይ? እና ሮብ ተመልሳ መጣች። የጌታ መንፈስ ብዙ ነገር ተናግሯታል። በሰዓቱ ለ3 ዓመታት ነገሯ እንደተበላሸ፣ ያው እንደተናገረችው ወደ 3 ዓመት ሮጣ አታውቅም፣ ሰርታ አታውቅም። እና አንድ ሰው መንገዷ ላይ ቆሞ በረከቷን እንደያዘ፣ በሯን እንደዘጋባት እንደዛ ነው የተናገረው አይደል?
አዎ፣ አንድ ሰው በርሽን እየዘጋ አለ። እሱም ከዛሬ ጀምሮ ጌታ አንስቶልሻል ትሰራለሽ ብለህ ነው እግሬን ይዘህ የጸለክልኝ ማለት ነው።
ኢየሱስ ጌታ ነው። እንግዲህ የጌታ መንፈስ በመራኝ መሰረት ያው እግሯ ላይ እጄን ጭኜ ጸለይኩ። ህመም ነበር። ህመሙንም አባሮ ሰውየውንም ዞር አድርጎ እንግዲህ ወደ ስራዋ ተመልሳ እና ቅድም ስትነግረኝ ነበረ ጸልይልኝ፣ ዳግም ወደ ስራዬ እንደምመለስ፣ እንደምሮጥ፣ ሪከርድም ሰብሬ እንደምመጣ ነግረኸኝ ነበር አለች። ምናልባት ቪዲዮ ካለ ልናየው እንችላለን።
አዎ፣ እንደዛ ነው። ሪከርድ ትሰብራለሽ፣ ካሁን በኋላ ከማንም በላይ ነው የምትሮጥ ብለኝ ነው የነገርከኝ እዚህ።
እና የዛሬ ሳምንት ህንድ ሀገር ነበረች ሙምባይ ማራቶን። የቦታውን ሰዓት አሻሽላ ሪከርዱን ሰብራ ወርቁን ይዛ ነው የመጣችው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ስላደረገላት ነገር ጌታን ልታመሰግን ልትመሰክር፣ ይሄ ሮጬ የተሰጠኝን ወርቅም ለ church ለእግዚአብሔር ክብር እሰጣለሁ ብላ ነው የመጣችው። እስኪ አጨብጭቡላት። ይህንን ያደረገ ማን ነው? ይህን ያደረገ ማን ነው? እስኪ ጩሁና እግዚአብሔር ነው በሉ እስኪ። ኢየሱስ ጌታ ነው። እስኪ ደስ ያለው ሰው በደንብ ለጌታ ክብር ያመጣ። ሪከርድ ሰብረሽ ሰዓት አሻሽለሽ ነው የመጣሽው አይደለም?
አዎ፣ አሻሽዬ ነው መጣሁት። አዎ፣ የቦታው ቀጣይ ላይ ደግሞ ሌላ እንሰብራለን።
ለሰው የማይቻል ለእግዚአብሔር ይቻላል። አሜን። እስኪ ጩሁና በደንብ አሜን በሉ። ኢየሱስ ጌታ ነው። ጌታን እናመሰግናለን። ትቆማለች፣ ደግሞ እጸልይላታለሁ። እግዚአብሔር አምላክ ታላቅ ነገር ያደርጋል። ሃሌሉያ። ቁሚ እዚች ጋር እጅሽን ከፍ አድርጊልኝ፣ ከኋላ ደግፉልኝ። ክብር ለኢየሱስ ይሁን። እግዚአብሔር አባትና አምላክ ሆይ፣ በጌታ በኢየሱስ ስም ስለዚች እህት አመሰግንሃለሁ። ስላደረክላት መልካም ነገር ስምህ ይባረክ። ስለሆነላት ነገር ስምህ ይባረክ። ለ3 ዓመታት የተያዘውን በረከቷን አስለቅቀህ፣ የተዘጋውን በሯን ከፍተህ፣ ራስ ኬቬኔስ የእባቡን ራስ ቀጥቅጠህ፣ ሟርቱን አፍርሰህ፣ ድግምቱን አፍርሰህ፣ የጠላትን ስራ ሁሉ ከንቱ አድርገህ ዳግም ወደ እህታችን በረከቷ ስለመጣ ስምህ ይባረክ። ደግሞ እግዚአብሔር ሆይ ሮጣ ያሸነፈችበት የተሰጣት ስጦታ ለአንተ ክብር ሰጥታለችና አንተ ደግሞ እንድትባረካት ጸልያለሁ። ከዚህ ሰዓት ደቂቃ ጀምሮ አሁን የኤልያስ መንፈስ በውስጧ ይግባ። አክዓብን ቀድሞ ያስሮጠ መንፈስ ከዚህ በኋላ በዘመኗ ሁሉ ሩጫ እስክታቆም በምትሮጠው ሁሉ አንደኛ እየወጣች እንድትጨርስ ጸለይኩ። በኢየሱስ ስም ጸለይኩ። ሰዓቶችን እንድታሻሽል ጸለይኩ። በጌታ በኢየሱስ ስም መንፈስ ይለፍ። የእግዚአብሔር ኃይል፣ የእግዚአብሔር ኃይል እንደገና አቅም ያገኛት፣ እንደገና መንፈስ ያገኛት፣ እንደገና ክብር ያገኛት። ያዥ እጄን ዘርጉልኝ እጃችሁ please። የአባቴ ብሩካኖች፣ መንፈስ ቅዱስ ኤልያስን የእግዚአብሔር ኃይል ወረደበት፣ አክዓብን ቀድሞ ሮጠ ተብሎ ተጽፏል። በቃ ቀዳሚ የሚያደርግ፣ ፊተኛ የሚያደርግ ኃይል በኢየሱስ ስምና ስልጣን ከዚህ ሰዓት ደቂቃ ጀምሮ ስለሆነ አመሰግናለሁ። ስለሆነ አመሰግናለሁ። የሚገርም እሳት እግሯ ውስጥ ሲሄድ ሲገባ እያየሁ ነው። የሚገርም የእግዚአብሔር እሳት ራባጃና ማሴካላቫጄላ ዲያስ። እግዚአብሔር አምላክ እንዲህ ይለኛል፣ በሕይወት በምትኖሪበት ዘመን ማንም አይቋቋምሽም። እኔ ከአንቺ ጋር ነኝ። ማንም አይቋቋምሽም። ኧረ አንድ ሰው አሜን ይላል። ኬንያዊ ላይቋቋማት፣ አልጄሪያዊ ላይቋቋማት፣ ሆላንዳዊ ላይቋቋማት፣ የትኛውም ሀገር ዜጋ ላይቋቋማት፣ ዛሬ የእግዚአብሔር ኃይል በጌታ በኢየሱስ ስም በእሷ ላይ ወረደ። በኢየሱስ ስም ወረደ። ኧረ አንድ ሰው በደምብ አሜን ይላል። እግዚአብሔር ከአንቺ ጋር ነው። ፊተኛ ነሽ፣ ቀዳሚ ነሽ፣ አሸናፊ ነሽ። በኢየሱስ ስም አሜን። ተባረኪ፣ በሰላም ሂጂ።